በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አገልጋዮቼን በሉ እስኪ ተጠጉ። እስኪ እግዚአብሔርን አመስግኑት። እስኪ የውሸት ነው የእውነት ነው? ድገሙታ በቃ። ሁለት ነው አይደለ? እሺ፣ አምላካችን የተመሰገነ ይሁን። በዚች ሰዓት እዚህ እንድንውል የፈቀደ አምላክ ክብርና ምስጋና ይድረሰው። ተናጋሪው ቦኤዝ ይባላል። እስራኤላዊ ነው። የተነገረላት ሴት ሩት ትባላለች። ሞዓባዊት ነች። ሩት ማለት ብርቱና ጠንካራ ሴት ማለት ነው። የተነገረበት ቦታ እስራኤል ነው፣ ሀገረ እግዚአብሔር ቤተልሔም ኤፍራታ። ሰውየው ይህንን እንዲናገር ያደረገበትን ምክንያት ወደኋላ ስናይ መጽሐፈ ሩት ምዕራፍ 1 የመጀመሪያው ቁጥር መሳፍንት በምድር ላይ መሳፍንት ይፈርዱ በነበረ ጊዜ በምድር ላይ ረሃብ ሆነ ይላል። እነማን ሲፈርዱ? እነማን ሲፈርዱ? በዘመነ መሳፍንት ረሃብ ሆነ። መሳፍንት ማለት የጎበዝ አለቆች ማለት ነው። እዚህም ጋር አለቃ፣ እዛም ጋር አለቃ። መሳፍንት ማለት ብዙ መስፍኖች ማለት ነው። በንጉሥ ሳይሆን በመሳፍንት መመራት፣ በገዢ ሳይሆን በጎበዝ አለቆች መመራት ስትጀምር ሀገር ትፈታለች። ምክንያቱም የአለቆቻቸውን ስሜት እንጂ የሀገርን ጉዳይ የሚያስቡ የሉ። ኢትዮጵያ አሁን ዘመነ መሳፍንት ላይ ነው ያለችው። የጎበዝ አለቃ በዝቷል። ደስ ሲለው መንገድ እያዘጋ የሚያሳርድ አለ። ደስ ሲለው ደግሞ በጣም ለሀገር እየጠቀሙ ያሉትን ሂድና ጭንቅላቱን ብሎ ደግሞ ሚልክ አለ። ዘመነ መሳፍንት ላይ ነው ያለችው ሀገሪቱ። ብዙ ጥሩ ጥሩ ሰዎችን እያጣን ያለንበት ጊዜ ነው። በመሳፍንት ዘመን ከትርፉ ኪሳራው ይበዛል። ሁሉም አለቃ ነው። አክቲቪስቱ ሁሉ የራሱ ቡድን አለው። የእሱ ስሜት እስኪሞላለት ድረስ ብቻ ነው የሚያወራው። ስለዚህ የቡድን አለቆች አሉ፣ የጎበዝ አለቆች፣ በዘር የሚያቧድኑ፣ በሰፈር የሚያቧድኑ፣ በአመለካከት የሚያቧድኑ፣ በተቃውሞ የሚያቧድኑ አሉ። እነዚህ ሁሉ መሳፍንት ናቸው። እግዚአብሔር ይህንን ዘመን ያሳልፍልን። እረፍት ያጣነው ለዚህ ነው። መሳፍንት በምድር ላይ ሲፈርዱ ረሃብ ይሆናል። መሳፍንት ህዝቡን በተዛባ አመለካከት ላይ እንዲኖሩ የሚያደርጉ ናቸው። መሳፍንት ሀገሪቱ በትክክለኛ አንድ አቅጣጫ እንድትመራ አይፈልጉም። የእነሱ መስፍንነት ይሻራል። ስለዚህ እኔ ከሞትኩ ሰርዶ አይብቀል የሚል አመለካከት አላቸው መሳፍንት። እነሱ ሀገር አፍርሰው መሞት ይፈልጋሉ። ሀገር ሊገነባ የሚሮጠውንም ያስጨንቃሉ። መሳፍንት ክፉዎች ናቸው። መሳፍንት ማሰብ የተሳነውን ሰው እንደ ከብት ይነዱታል። መሳፍንት ስሜታዊውን ሰው ደም ያስፈስሱታል። መሳፍንት የራሳቸውን ገንዘብ እየካቡ ከታች ያለውን ክፍል በረሃብ ይፈጁታል። መሳፍንት ቡድን አቋቁመው አገረ ገዢ እኛ ነን ይላሉ። በሁከት ለዘላለም የሚቀጥሉ ይመስላቸዋል። መሳፍንትን ጸጥ ማሰኘት የሚችለው እግዚአብሔር ብቻ ነው። ስለዚህ መሳፍንት ህዝቡን ይላል በተዛባ አመለካከትና ባልተሳካ ሰብዕና በተዛነፈ ማህበራዊ ኑሮ ውስጥ ህዝቡን ከተቱት፣ ውጥንቅጡን አወጡት። የየራሳቸውን ፖለቲካ እየጋቱት ሰው በሰልፍ ጊዜው አለቀ፣ በወረፋ ጊዜው አለቀ፣ ቲሸርት በማሰፋት ጊዜው አለቀ። ለሆነው ላልሆነው ለስንቱ ነገር ቲሸርት አሰፍተናል። አሁን እኛ ለስንቱ አለቃ ለሁለት የተጣሉ የማይስማሙ እኮ አለቆች፣ የጎበዝ አለቆች ቲሸርት አሰፍተናል። አንድ ሰው እኮ ሆነን ነው። መሳፍንት ሰውን ግልጽና ቀጥተኛ እንዳይሆን ህይወትን ድራማ ያደርጋሉ። መሳፍንት በስሜት እያወራጩ ድራማ ያደርጋሉ። በጽባህ ዘተናገረ ኢይደግም በሰርክ ይላል። ጠዋት የተናገረውን ማታ አይደግመውም። የፖለቲካ መሪ የሃይማኖት ሰው ስላልሆነ እንደፈለገ እንደ ቂጣ ይገላበጥላቸዋል። በፈለገበት የመሳፍንት አመለካከት ሲፋጅ በማንኪያ ሲቀዘቅዝ በእጅ ነው። እንደ ተመቻቸው ነው የሚኖሩት። ምስኪኑን ህዝብ ያስጨርሱትና እነሱ አንድ ጥግ ላይ ተወሽቀው የሰላም አምባሳደር ይሆናሉ። ድንገት መሳፍንት ክፉዎች ናቸው። እግዚአብሔር ለመሳፍንት ልቦና ይስጠን። መሳፍንት መሰማት እንጂ መስማት አይፈልጉም። መሳፍንት ትልቁ ጠላታቸው እግዚአብሔር ነው። የእነሱን ስሜት እግዚአብሔር አይጠብቀውም። ቤተ ክርስቲያን በዘመነ መሳፍንት መከራ ውስጥ ትወድቃለች፣ እሳት ይዘንብባታል። መሳፍንት መሰማትን እንጂ መስማትን አይፈልጉም። የእግዚአብሔር ቃል ስለሚደቁሳቸው፣ የሚሄዱበትን ግራ አመለካከት ስለሚቃወማቸው የመጀመሪያ ጠላታቸው እግዚአብሔር ነው ለመሳፍንት። ስለዚህ ሰው በእግዚአብሔር ቃል የሚኖረውን ትውልድ ያውቁታል።
በስሜት የሚጋልቡ ስለሆኑ እግዚአብሔር ሲናገር መስማት አይፈልጉም። በትህትናና በቅድስና እግዚአብሔርን የሚፈሩ ሰዎችን አይወዱም። አንድነት የምትሰብክ ቤተክርስቲያን ካለች መሳፍንት አይወዷትም፣ መፍረስ አለባት። ምክንያቱም ሁሉንም ብሔረሰብ በፍቅር ትይዛለች። እነሱ ደግሞ ገንጥለው እነሱ የያዙት ክፍል ሌላውን እያጠቃ እንዲኖር ይፈልጋሉ። ዘመነ መሳፍንት ይሄ ነው። እግዚአብሔር ዘመነ መሳፍንትን ያሳልፍልን። ስለዚህ ዓለም ላይ አሁን ቤተክርስቲያን ያለችበት ዘመን ዘመነ መሳፍንት ነው። ሀገሪቱም ያለችበት የምንተሳሰብበትና የምንኖርበትን ሕይወት አዛብተውብናል። ባልና ሚስት ተፋተዋል። አንድ ማዕድ ላይ ቆርሰው የሚበሉ ተለያይተዋል። ብዙ እድሮች መፈታት ጀምረዋል። እግዚአብሔር መልሶ ይሰርልን። ማህበራዊ ኑሯችን እየተፈታ ነው፣ እየተበተነ ነው። ትልልቁ እሴቶቻችን ጠፍተዋል። መሳፍንት ክፉ ናቸው። ስለዚህ እግዚአብሔር በቃሉ በኩል የሚሰማው ሲያጣ በተግባር መናገር ይጀምራል። አሁን በዘመነ መሳፍንት ምድሪቱ ላይ ራብ ሆነ። ወንዝ በሌለበት ድልድይ እናሰራላችኋለን ብለው የሚናገሩ፣ ሀዲድ በሌለበት ባቡር እናስገጥምላችኋለን ብለው የሚናገሩ ቀስቃሾች እግዚአብሔር መቆጣት ሲጀምር፣ ተፈጥሮን ሲከለክል፣ ዝናብ ሲከለክል ያን የደነገጡ መሳፍንቱ፣ ምድሪቱ በረሃብ ተመታች። አሁን የእነሱን ስብሰባ የሚሰማ አጣ። ምክንያቱም መጀመሪያ ለሰልፍ ዳቦ መብላት ያስፈልጋል። እናም እግዚአብሔር ሀገሪቱን በረሃብ ቀጣት ይላል። ከቤተልሔም ይሁዳ የኤፍራታ ክፍል ልጆች የሆኑ አራት ሰዎች ምድሪቱ በረሃብ ስትመታ የመሳፍንቱን ጉዳይ ጆሮ ዳባ ልበስ ሲሆን እንጀራ ፍለጋ ከሀገራቸው ወጡ። ቤተክርስቲያን ብትሸበር፣ ብትረበሽ፣ በዘር ብትታወክ፣ በአንዳንድ አክቲቪስቶች ያልተገባ ስም ቢሰጣት፣ ስሟን ቢያጠለሹባት ውስጥ ሆኖ አብሮ መሰደብ ክብር ነው። የሚወደኝ ቢኖር ራሱን ይካድ። ክርስቲያን ከሆንክ ራስህን ካድ። በቤተ ክርስቲያን ስርዓት ስንኖር ራስህን ትክዳለህ። ማንን ነው ምንክደው? ራሳችን። ራስሽን ካጂ። ራሱን ያልካደ የእግዚአብሔር መሆን አይችልም። ራስህን ካድ። እኔ ማን የክርስቶስ ነኝ፣ በቃ አለቀ። ካድ። አማራ አይደለሁም፣ ጉራጌም፣ ትግሬም፣ ጎጃሜም ኦሮሞም አይደለሁም። እኔ የማን ነኝ? ራስን መካድ ይሄ ነው በቃ ራስን መካድ። ቅዱስ ጊዮርጊስን አስባችሁታል? ቅዱስ ጊዮርጊስ ሮማዊ ነው አይደል? በአባቱ። ነገር ግን ጣሊያንና ኢትዮጵያ በአድዋ ጦርነት ጊዜ ጊዮርጊስ የሀገሬ ሰዎች ናቸው፣ የአባቴ ዘመዶች ናቸው አላለም። በነጭ ፈረሱ መጥቶ በሐቅ ከቆመችው ከኢትዮጵያ ጎን ቆመ። ክብርና ምስጋና ለአምላካችን ይሁን። ይሄ ነው ራስን መካድ። አያችሁ፣ ራስን መካድ ይሄ ነው። ጊዮርጊስ እንደዚህ ነው ያደረገው። እኔና እናንተ እናደርገዋለን? አናደርገው። የሃይማኖት ትልልቆቹ አባቶቻችን እንኳን የማይገባ ቦታ ላይ ማየት ጀምረናል። እግዚአብሔር ልቦና ይስጠን ለሁላችን። ሀገሬ ሰሬ ብሎ የሚሄድ ሰው የእግዚአብሔር መሆን አይችልም። ጊዮርጊስ ሀገሬ የአባቴ ዘመዶች አላለም። የሰው ሀገር ማን ውረሩ አላችሁ? በሱባኤ ጠርተውኛል፣ በፈረስ አብሬያቸው ቆማለሁ አለ። እኛ አንድ እኛን የሚመስል ሰው የእኛን ሰራዊቶች ፈጃቸው ብሎ በታሪክ መዝገባቸው ላይ ጻፉ። የካቲት 23 አድዋ ጀግንነቱ የሚነሳው ከቅዱስ ጊዮርጊስ ነው። ስሙ ለዘላለም የተመሰገነ ይሁን። የሚገርም ታሪክ አያችሁ። መሳፍንት እንዲህ አይነቱን ክብር እንዳናገኝ የቤተክርስቲያን ጠላት ሆነው ይነሳሉ። ስለዚህ የእግዚአብሔር ስትሆኑ ከመሳፍንት ጋር አትሄዱ፣ ከቡድን ጋር አትሄዱ፣ ከዘረኝነት ጋር አትሄዱ። ሁሉም ሰው በቋንቋው ይማር። ሁሉም ብሔረሰብ የክብር ክብር ይገባዋል። ሁሉም ብሔረሰብ የፍቅር ባህል አለው። እንግዳ የመቀበል፣ አብሮ የመብላት፣ አብሮ የመኖር ባህል አለው። ይህን ደግሞ የሰራችለት ቤተክርስቲያን ነች። ኢትዮጵያ ውስጥ እኮ ነው ወርቅ ቤት በመስታወት ውስጥ የሚታየው። ወርቅ መስታወት ውስጥ እንደሚታየው፣ በጣት የሚሰበር መስታወት ውስጥ ወርቅ የሚታየው ኢትዮጵያ ውስጥ ነው። ሌላ ቦታ ወርቅ ለመግዛት ስትሄዱ እላዩ ላይ የሌለ alarm የለም፣ የተቆለፈ በር ነው። ከገባችሁ በኋላ በሩን የሚዘጋው ባንኮኒው ጋር የተቀመጠው ሰው ነው። ተመልከቱ፣ ተፈትሻችሁ እንኳን ገብታችሁ በጣም ብዙ ቦታ እኛ ሀገር ወርቅ አጠገብ ጋር ተደግፎ የሚርበው ኢትዮጵያዊ አለ። እንጀራ የሚለምን የዕለት እንጀራ። አንዷን ወርቅ እኮ ቢያነሳት መኪና ትገዛለች፣ ግን አይነካም። ኢታንሥእ ዘኢያንበርከ ብላ የሰበከችው ቤተክርስቲያን አባል ስለሆነ ሰርቆ ከሚበላ ለምኖ ይበላል። ይሄ ነው ኦርቶዶክሳዊነት፣ መንፈሳዊ እሴት ይሄ ነው። ራስን መካድ ይሄ ነው። የሰው አለመመኘት። የሚወደኝ ቢኖር ራሱን ይካድ፣ ዕለት ዕለት መስቀሉን ተሸክሞ ዕለት ዕለት፣ ልብ አድርጉ፣ በየቀኑ ማስቀደስ ማለት ነው። መስቀል እኮ ማለት መስቀል መሸከም ማለት የመከራ ኑሮ መኖር ማለት ነው። የፈተና ኑሮ መኖር፣ እህል እያዩ መራብ፣ ስለ እግዚአብሔር ፍቅር አልበላም ጾም ይሻለኛል ማለት መስቀል ማለት ይሄ ነው። መስቀል ማለት ብዙ የሚያስጎመጁ ነገሮች እያዩ አልፈልግም፣ ስልጣን ላይ ተቀምጦ ጉቦ አልበላም ማለት መስቀል መሸከም ነው። ያ ትክክለኛ መስቀል መሸከም። ምክንያቱም እከሌ እኮ ተሳካለት ይባላል። ምን እንደ የሆነ ቦታ ላይ ቢዝነስ ገባ፣ በደንብ አድርጎ ቢዝነሱን ሰራ፣ ስራውን ለቆ ወጣ፣ ተቀነጠሰ። ምን ይቀነጠሳል? ቅንጥስጥስ ወጣ፣ ተሰባበረ እንጂ። የድሃውን ሕዝብ ዘርፎ ፎቅ ሰርቶ ከዛ ሲለካ የለም ኮሌስትሮል፣ ግፊት፣ ስኳር፣ የበሽታ ስብሰባ አናቱ ላይ ቆሞበታል። ምክንያቱም የሰው ሀቅ በሽታ ነዋ። ቤተክርስቲያን ልጆቿ ንጹሐን ናቸው። እንጠመቃለን እየሄድን አይደል? አትሄዱም እንዴ? ጸበል እንጠጣለን አይደል? ታመን ነው እንዴ? ክትባታችን ነው የኛ ጸበል። እግዚአብሔር የተመሰገነ ይሁን። እንዲጠብቀን እግዚአብሔር። ስለዚህ ራስን መካድ ትልቁ እንደ ቅዱስ ጊዮርጊስ ራስን መካድ፣ እንደ ተክለ ሃይማኖት ራስን መካድ፣ ከእናት ከአባት ቤት ወጥቶ የእግዚአብሔር ሰው ሆኖ መንኖ መሄድ፣ ራሳቸውን ስለካዱ ሰውነታቸውን ለእግዚአብሔር አሳልፈው ስለሰጡ በመቆም ብዛት እግራቸው ተሰበረ። ተክልዬ ጻድቁ አባት ሰይጣን እግሩ ተሰበረ በምኑ ይራመዳል ብሎ አስቦ ነበር። የሰይጣን ንግግር አረፍተ ነገር ተነግሮ ሳያልቅ እግዚአብሔር ስድስት ክንፍ ሰጥቷቸው ዓለምን ዞሩና አስተማረዋ። ክብርና ምስጋና ለአምላካችን ይሁን። ኢትዮጵያዊ ጻድቅ ወንጌልን ያነገተ ታስባላችሁ። በኪደተ እግሩ ኢትዮጵያን የቀደሰ አባት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ልጆቹን የመንፈስ ቅዱስ ልጆቹን ይዞ የሚጓዝ ጽምው ዘበመንፈስ መነኩሴ ተላዋይ አሰሩ ለእንጦንዮስ የእንጦንዮስን መንገድ የሚከተል ምግብ በቃኝ እህል በቃኝ እህል ጸሎት ነው ያለ ራሱን የካደ ጻድቅ አባት ራስን ካድ እባክህ ለመጽደቅ ዘመነ መሳፍንት አይጠቅምህ። የቡድን አባል አትሁን። እግዚአብሔር ያርቅልን ይሄንን ከኛ። ቤተ ክርስቲያን እንድትፈርስ አረፍተ ነገር ከሚያበዙ ሰዎች ጎን አንቆምም መቼም ቢሆን። ስለ እግዚአብሔር ክብርን የሰጡ የአባቶቻችን ልጆች ነን። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ። አማን መደኑ ሰማዕት ጣዕመ ለዛ ዓለም ከአው ደግሞ በእንተ እግዚአብሔር ደማቸውን ስለ እግዚአብሔር አፈሰሱ ወተአገሱ ሞተ መሪር በእንተ መንግሥተ ሰማያት። ስለ እግዚአብሔር መንግስት መራራ ሞትን ታገሱ። ራሳቸውን ክደዋልና ገዳዮችን የሚያበሳጭ ሞት፣ መስቀል የመሸከም ሕይወት፣ በምግብ መካከል በጥጋብ መጓዝ፣ ሳይበሉ እህል እያለ አለመብላት፣ ይሄ ነው እኮ ራስን መካድ። ራሱን የካደ ሰው ምራቁ አይሞላም። አሁን እዚህ ተቀምጠን ስለ ፋሲካ ሰንጋ፣ ስለ ጥሬ ስጋ ብናወራ አፋችን ምራቅ የሚሞላ ብዙ ሰዎች አለን። ራሳችንን አልካድንማ ገና። አቦ የጾም ተፈቶ እንደ በቆራረጥኩት የምንል ሰዎች አለን። አያችሁ፣ አሁን በዚህ ጊዜ ራሱን ለካደ ሰው ስለ ስጋ ማሰብ በራሱ ሞት ነው። የተከፈተ ሉካንዳ ቤት እንኳን ብታዩ የውሻ ስጋ እንጂ የሰው አይመስለንም። ያን ያክል እንጠላዋለን። ርኩሰት እኮ የለም እዛ ስጋ ላይ፣ ግን ጊዜ ያለ ጊዜው የሚሆን አየህ፣ ራሱን መካድ ማለት ይሄ ነው። ይሄ ጊዜ ራስን መካጃ ነው። የሚወደኝ ራሱን ይካድ። አያችሁ፣ ራሱን የካደ ሰው ዘረኛ አይደለም። እከሌ አቡነ እከሌ የኔ ዘር ናቸው ብሎ አይሄዱም። ክርስቶስ ነው እዚህ ያለው። ከዚህ አካል ላይ ይሄ ከዚህ አካል ቤተክርስቲያን አካል ነች። ከዚህ አካል ላይ አንድ ጣት ተቆርጦ ቢወድቅ የሚጎዳው ጣቱ ነው ወይስ አካሉ ነው? ንገሩኝ እስኪ። ጣቱ ነው የሚጎዳው። ስለዚህ ለተገነጠለ ጣት አንከተልም። እኛ የዘመነ መሳፍንት ልጆች አይደለንም። ሰማያዊ ወንጌል ይዛ የምትጓዝ እሷን መከተል ራስን መካድ እንደሆነ የምታበስር ጨዋነትን የምታጎናጽፍ አልጫነትን አስወግዳ ጨውን የምትሞላ ሕይወትን የምትሰጥ ጉልላቷ ኢየሱስ የሆነ የተዋሕዶ ልጆች ነን። ክብርና ምስጋና ለአምላካችን ይሁን። ስለዚህ ራበን ብለን አንወጣም ከዚህ ቤት። ግርግር መጣ ብለን አንወጣም። ጥይት ስለተተኮሰብን አንወጣም። ገዳዮቻችን ስለበዙ አንወጣም። ብንሞት እንኳን እዚህ ቤት ውስጥ ክብር ስላለው ሞት እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንሞት ብንኖር ለእግዚአብሔር አለን። ዓለም ላይ ከመኖር እግዚአብሔር ቤት መሞት ይሻላል። ይሄ የተበላሸ ዓለም የተሸነፈች ዓለም ውስጥ ስንኖር ብንከተላት ምን ዋጋ አለው? ዓለምን እኮ አሁን በቁም የሚያቃዣት የሽንፈቷ እንጂ የድሏ ውጤት እንዳይመስላችሁ። ተሸንፋለች እኮ ዓለም። ማንም ጥሩ የለም፣ ጥሩ መንግስት የለም በዓለም ላይ። እውነቱን ልንገራችሁ።
መልካቸው ይቀያየራል። የማይለወጥ ማን ነው? አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ። አንተ አንተ ነህ፣ ዘመናት ከቶ ሁሉን እንደ መጎናጸፊያ እየቀየረ እሱ አለ። ጎበዞች ያልፋሉ። የጎበዞች ጎበዝ እግዚአብሔር ግን ለዘላለም ይኖራል። እማንቱሰ ይትሐጐላ ወአንተሰ ትሄሉ። እነሱ ሁሉ ያልፋሉ፣ ተዋህዶ ትቀጥላለች። ዘመነ መሳፍንት ያልፋል፣ ተዋህዶ አታልቅም። ተዋህዶ እሳት የሚያበዛት መቅደስ ናት። ክብርና ምስጋና ለአምላካችን ይሁን። ስለዚህ አትውጡ። ከነአን ረሃብ መጣ ብለው ኢየሩሳሌም በይሁዳ ከተማ የሚኖሩ የኤፍራታ ሰዎች ረሃብ መጣ ብለው ወጡ። ተቸገርኩ ብለህ ከእግዚአብሔር ቤት አትውጣ። ራበኝ ብለህ ጾም አትሻር። አጣሁ ነጣሁ ብለሽ ለችግር ብለሽ ከእግዚአብሔር ቤት አትውጪ። ለሆድሽ እንዳትወጪ፣ የነፍስሽ ቤት ነው ይሄ ቤት። ለጊዜያዊ ነገር አትውጡ። ማይተባችሁን አትበጥሱ። ከሃይማኖት ቤት አትውጡ። ወጡ አራት ሰዎች። የሰውየው ስም አቤሜሌክ ይባላል። ልጆቹ መሐሎንና ኬሌዮን ይባላሉ። ሚስቱ ኑኃሚን ትባላለች። ከቤተልሔም ኤፍራታ ተነስተው ወጡ። ከይሁዳ ከቤተልሔም ይሁዳ ለቀው ወጡ። የይሁዳ ሰዎች፣ የእግዚአብሔር ልጆች፣ የእግዚአብሔር ሀገር ሰዎች የሚበላ ጠፋ ብለው እግዚኦ ቢሉት የሚሰጣቸው አምላክ ካለበት ምድር እግዚአብሔር ወደሌለበት ወደ ሞዓብ ሄዱ። ለስልጣን ብለው እኮ ሃይማኖታቸውን እየቀየሩ ያሉ ሰዎች ብዙ ናቸው። አሁን ግርግሩን ሲያዩት የሌላ እምነት ተከታይ ኢትዮጵያ ውስጥ የበዛ ይመስላቸው ነው። ኧረ እግዚአብሔር ሲነሳ ማን እንደሚበልጥ እናያለን። ተዋህዶ እንደውም ቁጥሯ እንደ ምድር አሸዋ እየሞላ ነው። ክብርና ምስጋና ለአምላካችን ይሁን። ለጊዜያዊ ጥቅማ ጥቅም ስንት ዓመት እንደሚኖር ሳያውቅ ሰው ሲስገበገብ በአቱ ሲለቅ ያሳዝናል። የሰው ዕድሜ ስንት ነው? 70 አይደለ? ቢበዛስ ንገሩኝ በማርያም 80። ከፍተኛ የሰው ዕድሜ ስንት ነው ማለት ነው በአማካይ? መጽሐፍ ቅዱስ የሚነግረን ይሄ ነው። ወመዋዕለ ዓመቲነ 70 ክራማት ለእመ በዝኀ 80 ወፈድፋዶ ንሰ እምእለ ጻማ ወሕማም። እድሜያችን 70 ነው፣ ቢበዛ 80። ከዛ ሲያልፍ መከራ ነው፣ ድካም ነው፣ ከንቱ ነው። ከ80 በላይ 10 ቦነስ ተጨምሮልህ እኮ ነው፣ 70 ነው እድሜክ። አዳም 930 ዓመት ሞቶ ኖሮ ሞተ ሄደ። ሺህ ቢደፍን ኖሮ እንደ መላእክት ክንፍ ያበቅል ነበር። የግዘፈ አካሉ ረቆ የልጅ ልጆቹ እያዩት ንጽሐ ጠባይ ሳያድፍበት ሳይቆሽሽ አለቃ ኪዳነ ወልድ ክፍሌ እንደጻፉት የልጅ ልጆቹ እያዩት ያርግ ነበር እንደ መላእክት። ወደ ብሔረ ሕያዋን ይሄድ ነበር። የ1000 ዓመት በእግዚአብሔር ስንት ነው? አንድ ቀን አይደለም? ጴጥሮስ ብሎናል። በእግዚአብሔር አንድ ቀን 1000 ዓመት ነች። አዳም የእግዚአብሔርን አንድ ቀን መኖር አቃተው። ትንሽ ሰዓታት ሲቀሩት አዳም ሞተ። ከአዳም የተረፈችው 70 ናት እድሜያችን። የተነገረን ይሄ ነው። የምትኖረው ትራፊውን ነው። በትራፊው ግን ተባልተን ልናልቅ ነው። በትራፊው ሆዳሞች ሆነን ማይተባችንን ስንት ይበጥሰናል። በዚህ ትራፊ እድሜ ውስጥ አራት ጊዜ ሃይማኖቱን የቀየረ አለ። የቱም ጋር ሳይጸና እንደነሆለለ ተንሳፎም ይሞታል። እድሜያችን 70 ነው። ደግሞ እኮ 70ውንም አንኖረው፣ 35ቱን ተኝተን ነው የምናሳልፈው። አስባችሁ ታውቃላችሁ? አንድ ሰው አንድ ቀን ኖረ ማለት ስንት ሰዓት ነው? ንገሩኝ እስኪ። ድምፅ አትሰሙኝ። ስንት ሰዓት ነው? 24 ሰዓት። 12ቱ ምንድን ነው? ጨለማ። 12ቱስ ብርሃን። ኖረ የሚባለው በማስተዋል የተጓዘበት ነው አይደለም? ያኛውማ እኮ ሞተ። ትንሿ ሞት ናት እኮ እንቅልፍ እንጂ መቼም ኖር ያለው አይልም ተኝቶ። እንደውም እኮ ከሌሊቱ ጨምሮ ከቀኑም ቆርሶ እኮ የሚተኛ አለ። ተጨማሪ እንቅልፋም ደግሞ አለ። አልበቃ ብሎት ዝም ብሎ ትንሽ ከጠገበ እንደ አንበሳ 24 ሰዓት የሚተኛ አይጠፋም። አንበሳ ለአደን ብቻ ነው፣ ለአደንና ዘር ለመተካት ነው የሚነሳው ይባላል። ሁለተኛው ፍጥረት ነው የሚባለው። ኮአላ የምትባል እንስሳ አለች መሰለኝ አውስትራሊያ የምትኖር፣ ግድግዳ ላይ ቅጠል ላይ የምትተኛ፣ አንዳንዴ ሳትበላ ሁሉ ትተኛለች 3 ቀን 4 ቀን። ከዛ እዛው ቅጠል ትበላና በዛው ትተኛለች። የመራቢያ ጊዜ ብቻ ለመጠቀም ብድግ ትላለች። እንዲህ የሚተኛም አለ። ከዚህ ይሰውረን መድኃኔዓለም። ስለዚህ 70 ነው ዕድሜክ፣ 35 እንቅልፍ፣ 35 ንቃት ነው። ከዛም በኋላ የልጅነትህን አንሳለት ባለማስተዋል የሄድክበት። ከዛ ላይ ደግሞ እስር ቤት ያሳለፍከውን አውጣ። ዘረኛ ሆነሽ ያባከንሽውን አውጪ። ሰርቀን ዋሽተን የኖርነውን ደግሞ እናስብ። ምንም ሳንኖር ነው የምንሞተው። ስለዚህ መኖር ውሸት ነው፣ መሞት ነው እውነት።
የተሰበሰብነው ለስጋችን ነው ለነፍሳችን? ለነፍስ ያድርግልን መድኃኔዓለም። ለዚህ ነው የነፍስ ዋጋ ያደርግላችሁ የሚባለው። አሁን እንዲህ ትንሽ ለሆነ እድሜ ጾም ሽራል ኖርክ አይባልም፣ ኪሳራ ነው። አያችሁ። ስለዚህ እህል አጣው ብሎ ሃይማኖት ከመቀየር እግዚአብሔር ይሰውረን። ለአጭር ዘመን ብለን ከመሰባበር ይሰውረን። የአዳምን ትራፊ ዘመን ነው ምድር ላይ የምንኖረው፣ መኖሪያችን እዛ ነው። ወለነሰ ዘውስተ ሰማያት ሀገርነ። በምድር ላይ ያሉ ሰዎች እለ ከርሶሙ ያመልኩ ነው። ጸላእቱ ለመስቀለ ክርስቶስ ይላቸዋል ቅዱስ ጳውሎስ። እለ ደኃሪቶሙ ለሕርትምና፣ መጨረሻቸው ጥፋት ነው። እለ ከርሶሙ ያመልኩ፣ ሆዳቸው አምላካቸው ነው። ወክብሮሙ አሳሮሙ፣ ክብራቸው በነውራቸው ነው። ወእለ ይሄልዉ ዘውስተ ምድር፣ ሐሳባቸው ምድራዊ ነው፣ ምድራዊ። ወለነሰ ዘውስተ ሰማያት ሀገርነ፣ የእኛ ግን ሀገራችን የት ነው አለ? የት ነው ሀገራችን? በቃ ሀገር ሰማይ ነው ወንድሜ። አምቦ፣ ጂንካ፣ አርባ ምንጭ፣ ጎንደር፣ ጎጃም አትበል። ሀገር ሰማይ ነው። ሰማይ ነው ሀገር። ሀገሯ ሰማይ የሆነችው ኑኃሚን ልጆቿንና ባሏን ይዛ እንጀራ ፍለጋ ወደ ሞዓብ ሄደች። ኧረ ግድ የለም በከነዓን ብትራቢ ይሻልሻል፣ እምቢ ብላ ወጣች። ሀገር ቀይረው መኖር ጀመሩ። እንዳሰቡት አይደለም። የሚበላ አገኙ፣ ኑሮ ግን የለም በውጭ ሀገር። በሰው ሀገር የሚፈልጉትን ምግብ ቢያገኙም ጤነኞች መሆን አልቻሉም። ሁለቱ ልጆቹ ባሏ በዛ ምድር አለቁ። ከአሕዛብ ከሞዓብ ሁለት ሚስቶች አግብተው ነበር። ኦርፋና ሩት ይባላሉ። በመጀመሪያ አቤሜሌክ ሞተ፣ ኑኃሚን ባሏን ቀበረች። ትንሽ ቆይታ አንደኛው ልጇ ሞተ፣ ቀበረች። ሁለተኛ ልጇ ሞተ፣ ቀበረች። 10 ዓመት በስደት ብቻዋን ሁለት የልጆቿን ሚስቶች ይዛ ቀረች። እግዚአብሔርም በቤተልሔም እንጀራ እንደሰጠ ሰማች። የእንጀራ ቤት ደርቆ አይደርቅም። ትልቁ ረሃብ እንጀራ ቤት ውስጥ ማጣት ነው። ግን ከለመንነው መልሶ ይሰጠናል። ቦታን አትቀይር። ከእንጀራ ቤት ወጥቶ እንጀራ ፍለጋ እንዴት ይኬዳል? ከተዋህዶ ተወጥቶ እንዴት ይኬዳል? ስንት ሰባኪዎች ነበሩ። እዚህ እንኳን እዚህ ቀራንዮ መድኃኔዓለም ላይ በጉርናና ድምፃቸው መንገድ አዘግተው የሰበኩ ወንድሞቻችን የት አሉ አሁን? ሞዓብ በላቸው። ሞዓብ ክፉ ነው። ይቺ ናት ቤተልሔም የእንጀራ ቤት። መዝሙራቸው ምድርን ከድኖ የነበሩ ወንድሞቻችን ሄዱ፣ ሞዓብ በላቸው። ያ የሚያምረው የጉባኤ ጉዞ ሁሉ ለካ በስሜት ብቻ ነበረ፣ በማስተዋል አልነበረም። ትንሽ ቁራሽ እንጀራ ሲያገኙ ለቀው ሄዱ ሄዱ፣ እንዳይመለሱ ጠፉ። ሽታቸው ሁሉ ጠፋ። የነበረው ፍቅር የነበረው ዝማሬ ተለይቷቸው ሄደ። መጀመሪያም ድራማ ነበረ የሚሰራው። እግርህ ከዚህ ከተነቀለ ዋጋ የለህም። ክርስቲያን በተተከለበት ቤት ነው ማደግ ያለበት። አጣው ብሎ ይወጣል። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ነው። በእግዚአብሔር ቤት ተተክሏልና ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዛፍ እንደ ዝግባ ከፍ ከፍ ይላል። በእግዚአብሔር ቤት ተተክሏል። በተተከልንበት ቤት እንደግ። እግዚአብሔርን በምክንያት አንጣው፣ በቁሳቁስ አንለየው። አጭር ለሆነች ዕድሜ እምነታችንን አንቀይር። ስንቶቻችን ነን ሚሊኒየም አዳራሽ እኔ መልካም ነኝ ብለህ ከሄድከው ስምህን መልካሙ እንኳን ብታደርግ የእግዚአብሔር መንግስት አትወርስም። ውሸት ውሸት። ድራማውን ለማየት ተሰብስበህ ሄድክ። ቲሸርት ኣብ ስንት አይነት ቲሸርት ለበስን? የስንቱ ሰው ፎቶ ቲሸርት ለበስን? እግዚአብሔር ከዚህ ይሰውረን። እግሮቻችን በአደባባይ የተተከሉ መሆን አለብን። ቦታ ከቀየርክ ዋጋ የለህም። ኦርቶዶክስ ሌላ ማዕድ ላይ ሲታይ አያምርበትም፣ አያምርብንም። የዕጣን መዓዛ በዓለም ክርፋት አይቀየርም፣ አይቀየርም። እኛ የሥጋ ሰዎች አይደለንም። እኛ የብልጽግና ወንጌል የሚባል ቋንቋ እኛ ጋር የለም። እኛ የመንግስተ ሰማያት ወንጌል ነው ያለን። በምድር ላይ ሀብታም ባለጸጋ ለመሆን ክርስቲያን አልሆንም። ሆነናል እንዴ? ክርስቲያን የሆነው የሚወደኝ መስቀሉን ተሸክሞ ይከተለኝ። መስቀል አለች ተሸከሚው፣ አታጉረምርሚ መስቀሉን ለመሸከም። የክርስቶስ መስቀል ውድ ነው። እኛን የወለደ ነው፣ ያዳነ ነው። ቀራንዮ አደባባይ ላይ አንዱ ስለ ሁሉ ሞተ፣ ሁሉም ስለ አንዱ ሊሞቱ እግሮቻቸው በኢየሩሳሌም እንደተተከለ ይኖራል። ወይበዝኅ ከመ ዝግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ተተክለዋል። ከተዋህዶ ከመነቀል ይሰውረን መድኃኔዓለም። ያልተገባ ሰብዕና ሀገር ለቆ ያስኬድና ሞት ይጠራል። በሞዓብ እንጀራ አገኘች፣ ግን ልጆቿ ነበሩ የሉም። እንጀራ ቢኖር ፍቅር ከሌለ ምን ዋጋ አለው? ገንዘብ ቢገኝ ውበት ከሌለ ምን ዋጋ አለው? ስለዚህ ኢየሩሳሌም ነው ለእኛ ክብራችን፣ ተዋህዶ ናት ክብራችን። እንሂድ ስንባል ደስ ሊለን የሚገባው እዚህ ቤት ነው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነዐውር ወቆማ እገሪነ ውስተ አጻድቅ ኢየሩሳሌም እኮ ነው።
እግሮቻችን በአደባባዮችሽ ቆሙ ቤተ ክርስቲያን ሆይ፣ ወደ እግዚአብሔር ቤት ወደ ተዋሕዶ እንሂድ ሲሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ ይልና ኢየሩሳሌምሰ ሕንጽት ከመ ሀገር፣ ኢየሩሳሌምማ እንደ ከተማ ታንጻለች። ረሃብ ስለመጣ፣ እሳት ስለተወረወረባት፣ ቄሶቿ ስለታረዱ፣ ምዕመናኖቿ ስለተገፉ፣ ስለተገደሉ፣ ስለተደፈሩ፣ ወጣቶቿ በጥይት ስለተገደሉ ኢየሩሳሌም የምትፈርስ የመሰላቸው ሰዎች አሉ። ኢየሩሳሌምሰ ሕንጽት ከመ ሀገር፣ እንደ ከተማ ተገጥግጣ ተሰርታለች ይላል። ክብርና ምስጋና ለአምላካችን ይሁን። አትፈርስም ኢየሩሳሌም። ክርስቲያን ሊገደል ይችላል። እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ስለ አንተ ቀኑን ሙሉ ስለ እሱ እንገደላለን ይላል መጽሐፍ። ክርስትና ግን አይሞትም። የመሰረተው ክርስቶስ ነው። በአለት ላይ ነው የተሰራው። ቤተ መቅደሱ ይፈርስ ይሆናል፣ ክርስትናው ግን አይፈርስም፣ እንደገና ይሰራል። ሰው መግደል ይቻል ይሆናል፣ ነፍስ ግን አትገኝም። ስለዚህ ኢየሩሳሌም አትፈርስም። ሕንጽት ከመ ሀገር፣ ተዋሕዶ እንደ ሀገር ተሰርታለች። ቸገረን ብላችሁ ግርግር አይታችሁ ከዚህ አትውጡ። ማዕተባችሁን አትበጥሱ። እግዚአብሔር በውስጣችን ካለ ማን ይቃወመናል? ማንም። ራስህን ካድ፣ ሞትን ናፍቀው። ቅዱሳን አባቶቻችን መከራ ይብዛልን ብለው ይጸልዩ ነበር። ጳውሊ የሚባል የዋህ አባት በግብፅ በተጋድሎው ጽናት በመንፈሳዊ ሕይወት ብዙ ተጋደለ። ኢየሱስ ክርስቶስ መጣና ወዳጄ ጳውሎስ፣ ጳውሊ ይበቃሃል አለው። አስቡት፣ ክርስቶስ ስለ እኔ ብዙ መከራ ልትቀበሉ ይገባችኋል ያለ አምላክ እሱን ልብ የሚነካ ተጋድሎ ማድረግ ምን አይነት መንፈሳዊነት ነው? መጥቶ ይበቃሃል አለው። ጌታዬ ሆይ ግድ የለም መከራውን ልቀበለው፣ አንተ አዛኝ ሩሩ ስለሆንክ አዘንክልኝ፣ ምስጋና ይገባሃል። እኔ ግን ተመችቶኛል ተጋድሎ መከራው አለ። ምክንያቱም አለ የኔ ተጋድሎ የኔ ጽናት አንተ ለኔ ካደረከው ጋር ሲነጻጸር ኢምንት አያክልም አለ። ክብርና ምስጋና ለአምላካችን ይሁን። እሱ ለኛ ያላደረገው ምን አለ? በቀራንዮ አደባባይ እጆቹን ዘርግቶ ልብሱን የተገፈፈ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነ አምላክ፣ በአንድ እርጥብ መስቀል ላይ ተወስኖ በችንካር ፍቅር የተጣበቀ፣ እጆቹን አልፈው ችንካሮች ከእንጨት ጋር የተያያዙ፣ የተገረፈ፣ 6666 ጅራፍ ሰውነቱ ላይ ያረፈ፣ አጥንቶቹ ሲቆጠሩ ቀራንዮ በደም የተነከረ የክርስቶስን መከራ የሚችል ማን አለ? ማንም የለም። አንተ ለእኔ ካደረግከው አንጻር የኔ ኢምንት ነው አለ። እንደገና የበለጠ ልጋደል ብሎ ለመነ። መከራ ሸሽቶ ከመውጣት ይልቅ መከራን መማፀን የብቃት ምልክት ነው። ለዛ ያብቃን መድኃኔዓለም። ኑኃሚን ግን ለዚህ አልበቃችም። ስለወጣች እንጀራ አገኘች። ሆዷ ቢሞላ ከርሷ ቢሞላ ልቧ ግን አላረፈም። ሬሳ እያከታተለች ቀበረች። በመጨረሻ እግዚአብሔር በቤተልሔም እንጀራ እንደሰጠ ሰማች። በሉ እኔ ወደ ሀገሬ ልሂድና እዛ ልሙት አለች። ያሳፍራል። በተጋድሎ ጊዜ አለመኖር፣ መጨረሻ ላይ አርበኛ መሆን ያሳፍራል። በጾምና በጸሎት ጊዜ ቤተክርስቲያን መከራ ደርሶባት ምህላ ስትይዝ ሸሽቶ ሰላም ሲሆን መምጣት ያሳፍራል። ከዚህ ይሰውረን መድኃኔዓለም። ጊዜው ከቤተ ክርስቲያን ጎን የምንቆምበት እንጂ የምንሸሽበት አይደለም። የተደበቀ ማዕተብ ደረት ላይ የሚወጣበት ጊዜ አሁን ነው። መስቀል የመሸከሚያው ጊዜ አሁን ነው። እግዚአብሔር ተዋሕዶን ስለሚወዳት መከራ ሁሉ እሷ ላይ በዛ። ክርስትና ትክክለኛ ቦታው መከራ ያለበት ነው፣ መስቀል ያለበት ሕይወት። መስቀልን ከተቃወምክ እግዚአብሔርን ተቃውመሃል። መከራን ከተቃወምሽ ጽድቅን ተቃውመሻል ማለት ነው። እንበለ መከራ ኢይትረከብ ጸጋ ነው። ያለ መከራ ጸጋ አይሰጥም። ሐዋርያት ሥራ ላይ እስመ በብዙኅ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ይላል። ወደ እግዚአብሔር መንግሥት በብዙ መከራ ልንገባ ግድ አለ። በግርግር ከመሸሽ ይሰውረን። ይነጋል ይሄ ሌሊት፣ ያልፋል ይሄ ጨለማ፣ ይቆማል ይሄ ግርግር። ቤተክርስቲያን ትቀጥላለች። በየጊዜው ግርግር ይነሳል፣ ትቃጠላለች። በዕንቁ አሸብርቃ ትሰራለች። ልጆቿ ይታረዳሉ፣ በሰማይ ነጩን ልብስ ያሸበሽባሉ፣ ለእኛ አማላጅ ይሆናሉ። ከዛስ ቤተ ክርስቲያን ትቀጥላለች። ክብርና ምስጋና ለአምላካችን ይሁን። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች የማይችሏት ቤተ ክርስቲያን ትቀጥላለች። ስለዚህ መሰባሰባችንን አንተወው። ነካክተው አንቅተውናል። ከዚህ በኋላ ከመተኛት ይሰውረን። አሁን መብራታችሁ የበራ ወገባችሁ የታጠቀ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃና ጦር ሁሉ ልበሱ። መጋደላችን ከሥጋና ደም ጋር አይደለም፣ ከዚህ ዓለም ሰራዊቶች ጋር አይደለም።
ከክፋት መንፈሳውያን ሰራዊቶች ጋር ነውና። ጠመንጃ የሚተኩሰው ሰው ምላጩን እንዲስብ ያዘዘው ጋኔን አለ። በጸሎት የምናሸንፈው አስተኳሹን ሰይጣን ነው። ያን ተኳሹ ወገኑ ላይ መተኮስ ያቆማል። አስተኳሹን የምታስቆሙበት የእግዚአብሔርን ዕቃና ጦር ልበሱ። የምትዋጉበት ዕቃና ጦሩ ወንጌል ነው፣ ስብከት ነው፣ ጾም ነው፣ ጸሎት ነው፣ ምህላ ነው። ታጠቅ ወንድሜ፣ የትጥቅ ጊዜ ነው። ገና ብዙ ሰልፍ ይጠብቀናል። እናሸንፋለን። ማን ከኛ ጋር ስላለ? የክርስትና ዘር ይቀጥላል እንጂ አይጠፋም። ጻድቅ ሲራብ ዘሩም ሲጠፋ አላየውም ይላል መዝሙር 36። ጻድቅ ሲራብ ዘሩም ሲጠፋ አላየም። የተራበ ጻድቅ አላየውም አለ ቅዱስ ዳዊት። የተራበ ጻድቅ የለም፣ የጠፋ ኦርቶዶክሳዊ የለም። ይቀጥላል ክርስትናው፣ ሃይማኖት ይቀጥላል። ለድርድር አይሰጥም። ራበኝ ብለን ከዚህ ቤት ከመውጣት መድኃኔዓለም ሁላችንን ይሰውረን። እንመለስ በሉ ልሂድ አለች። ከዚያ በኋላ ሩትና ኦርፋ ተከተሏት። የልጆችሽ ባሎች ነን፣ እነሱ ቢሞቱም እንዲህ አርጅተሽ ጉልበቶችሽ ፈዘው በሐዘን ተቆራምደሽ አንለይሽም አሏት። ጥሩ ሰዎች ናቸው። በቤተልሔም እግዚአብሔር እንጀራ ሰጥቷል፣ ልሂድ አለቻቸው። አንለይሽም አሏት። ልጆቼ ተውኝ፣ ዛሬ ማታ እንኳን አግብቼ ብጸንስ ለእናንተ ባል የሚሆን ልጅ አላገኝም። ይህንን አገኝ ዘንድ ይቻለኛልን? አይቻለኝም። ስለዚህ እባካችሁ እኔን ተውኝ አለቻቸው። ኦርፋ ስማ ተሰናበተቻት። ሩት ግን ሀገርሽ ሀገሬ፣ ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሁንልኝ አለች። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር ሕዝብ ይሻለኛል አለች። ከሞዓብ ጥጋብ የእግዚአብሔር ቤት ረሃብ ይሻላል። ከከነዓን ከካራን ጥጋብ የከነዓን ረሃብ ይሻላል። ከካራን ጥማት እርካታ የከነዓን ጥማት ይሻላል። እግዚአብሔር ቤት ይሻለናል። ከአእላፋት ይልቅ በአደባባይ አንዲት ቀን መኖር መረጥኩ አለ ዳዊት። ዓለም ላይ ከኖርኩት እልፍ የንግስና ቀኖቼ ይልቅ በገና እየደረደርኩ ያደርኩበት የአንድ ቀኑ ያንተ ቤት ማህሌት ይሻለኛል። በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ አለ። በተዋህዶ መኖር እንዴት እርካታ መሰላችሁ! የሚያጽናናን አምላክ አለን። ሐዘን እንደሆነ ሁሉም ላይ ይደርሳል። እኛ ግን እንጽናናለን። ማን ነው የሚያጽናናን? አጽናኝ መንፈስ ቅዱስ ጰራቅሊጦስ ከኛ ጋር አለ። እግዚአብሔር የተመሰገነ ይሁን። ስለዚህ እኔ ሀገርሽ ሀገሬ፣ ሕዝብሽ ሕዝቤ፣ እምነትሽ እምነቴ፣ አምላክሽ አምላኬ ብላ መጣች። ሩት ኑኃሚንን ተከትላ የመጣች ሞዓባዊት ሴት ነች። እኛ እዚህ ተቀምጠን 11ኛው ሰዓት ላይ መጥተው የእግዚአብሔርን መንግሥት ለመውረስ የሚበቁ ከሌላ ቤት ያሉ በርካታ ሰዎች አሉት። እግዚአብሔር ከዚህ በረት ያልሆኑ ብዙ በጎች አሉ። አንተ ዘሬ ኦርቶዶክስ ነው፣ የአያቴ ሃይማኖት ነው እያልክ በሱስና በኃጢአት በየሺሻ ቤት በረንዳው ተቀምጠህ ጫቱን ተፍቶ መጥቶ ካንተ ቀድሞ ቆርቦ ዲያቆን ሆኖ ቄስ መነኩሴ ሆኖ በቅቶ ቅዱስ ሰማዕት ሆኖ የሚያልፍ ስንት አለ መሰለ። የአያቴ ሃይማኖት ነው። አጎቴ እንዲህ አይነት ቤተ መንግስት ባራኪ ነበሩ። አያቴ የላሊበላ አወዳሽ ነበሩ። የቁልቢ ገብርኤል ማህሌት መሪ ነበሩ። የደብረ ሊባኖስ እጨጌ ነበሩ። ምን ዋጋ አለው? ሳያስገባ መንግስተ ሰማያት የአያቴ ሃይማኖት በማለት አይጸደቅም። ለቀህ ከወጣ የለህም እዚህ ርስት። ርስትህ እግዚአብሔር ቤት ስትተከል ነው። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ተተክለዋል ነው የሚለው። ከመነቀል ይሰውረን። የአክቲቪስቱን ሁሉ ወሬ እየሰማ በዘር አትነቀል፣ ከዚህ በቡድን አትነቀል። ከዚህ ከተነቀልክ ዋጋ የለህም። ይህን ዛፍ ከዚህ ነቅለን ሌላ ቦታ ብንተክለው አይበቅልም። እዚህ ቤት ውስጥ ያለው ልምላሜ ነው ህይወት። ስለዚህ ክርስቲያን በእግዚአብሔር ቤት የሚኖር ነው። ቤተ ክርስቲያን የህይወት ውሃ ምንጭ መፍሰሻ ናት። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። ምስጉኑ ሰው ሁል ጊዜ በውሃ ፈሳሽ ዳርቻ እንደተተከለ ተክል ይሆናል። ክርስቲያኖች በእግዚአብሔር ቃል ውሃነት እንዲያድጉ የተተከሉ የእግዚአብሔር ተክሎች ናቸው። እግዚአብሔር ያሳድገን ሁላችንን። ስለዚህ ክርስቲያን ከቤቱ አይወጣም። ከወጣች በኋላ ያሳዝናል። ኑኃሚን ግን ሩት ብልህ ናት። ልከተልሽ ብላ መጣች። ልክ ይሁዳ ሲደርሱ፣ ቤተልሔም ይሁዳ ሲደርሱ፣ የእንጀራ ቤት ከተማ ሲደርሱ ኑኃሚን መጣች። ደጓ እናታችን አሏት። ማራ በሉኝ እግዚአብሔር አስመርሮኛልና ሙሉ ሆኜ ወጥቼ ባዶዬን ተመለስኩ። አራት ሆኜ ወጥቼ አንድ ሆኜ መጣሁኝ። ከዚህ በላይ መቀጣት አለ? ከሀገራችሁ በረሃብ ምክንያት ከእግዚአብሔር ከተማ ከመሰደድ ይጠብቃችሁ አለች። እግዚአብሔር እኛን ይጠብቀን።
ከዚህ በኋላ ነው የሩት ታሪክ የሚጀምረው። የሩት ታሪክ ከዚህ ይጀምራል። ሩት በማግስቱ ተነስታ ቃርሚያ ልትቃርም አንድ ማሳ ውስጥ ሄደች። እንደ አጋጣሚ ቦኤዝ የሚባል የአንድ ሰው ትልቅ እርሻ ላይ አረፈች። ቦኤዝ ደግሞ የኑኃሚን ዘመዷ ነው። ማሳው ውስጥ መቃረም ጀመረች። ቃርሚያ ማለት ተረፍ ማለት ነው። አንዳንድ ሰው ቃርሚያን እንደ ትርፍራፊ ይቆጥራል። አይደለም፣ በረከት ነው። መድኃኔ ዓለም ኢየሱስ ክርስቶስ አምስት እንጀራና ሁለት ዓሣ ለአምስት ገበያ ሕዝብ መገበ። ከዛም በኋላ 12 መሶብ ተረፈ። ተረፍ ያ ነው። ለማሳ ሲሆን ቃርሚያ ይባላል። ግልጽ ነው አይደል? ለወፍ ለችግረኛ ትተውለታላችሁ እንዲጠቀመው። እኛ ቤተ ክርስቲያናችን አሏት ተረፍ። ጸበሏ ለኛ መድኃኒታችን ነው። ለአሕዛብ ደግሞ ለነሱ የተዘጋጀ ተረፍ ነው። ለኛ ስጋው ደግሞ አለልን፣ ለነሱም ተረፍ አለላቸው። ምን አይነት ተረፍ? በጸበሉ እነ ኡስማንና አቡበከር ይመጡና ከኤችአይቪ ኤድስ ድነው ይመለሳሉ። ክብርና ምስጋና ለአምላካችን ይሁን። ተረፍ ነው። እኛ የሃይማኖት ግዴታ አስገድደን አናውቅም። እነሱ እኛን ለማስገደድ ቢላዋ ይመዛሉ። ያልገባቸው ናቸው የሚያደርጉት፣ ሁሉም አይደሉም። የገባቸው ግን እነ ፋጡማና እነ ኡስማን ይመጡና እኛ ጋር ጸበል ይጠመቃሉ። ብዙ ጓደኞች አሉን፣ ትምህርት ቤት አብረን የተማርናቸው። ጳጉሜን ከኛ ጋር ተጠምቀው ይመለሳሉ። የሩፋኤል ጸበል ብርዴን አላቀቀልኝ ይለዋል ሙስሊሙ ተነስቶ። ምክንያቱም ሩፋኤል ግን እኛ ቤት ነው ታቦት ያለው፣ ግን ጸበሉ ለነሱ መድኃኒት ይሆናል። በረከት ቃርሚያ ማለት ይሄ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ይህንን በረከት ልትሰበስብ ሄደች፣ ቃረመች ይላል፣ ለቀመች፣ ከዛ ሞላች። ቦዔዝ አያት። የአሰሪዎቹን ኃላፊ ጠራውና ይህቺ ቆንጆ ከየት ነች ብሎ ጠየቀ። የዛሬ 10 ዓመት ከሀገሯ እንጀራ ፍለጋ የወጣችው ኑኃሚንን ተከትላ የመጣች ሞዓባዊት ሴት ነች፣ ሩት ትባላለች ብለው ነገሩት። ተጠጋና ልጄ ሆይ አላት፣ ቃርሚያ ለመቃረም ወደ ሌላ እርሻ እንዳትሄጂ፣ የኔን አገልጋዮች ተጠጊ፣ ገረዶችን ተጠጊ አላት። ወደ ሌላ እርሻ ምን አትበይ አላት፣ አትሄጂ። ቦዔዝ የክርስቶስ ምሳሌ ነው። ሩት በአዲስ ኪዳን ውስጥ አሁን አማናዊቷ የዘር ሐረግ ከንጹህ ዘር ከክርስቶስ የምትደመርበት መንገድ ነው የመጣችው። ማሳው ወንጌል ነው፣ ቤተ ክርስቲያን ነች። ሌላ እርሻ አትሂዱ ነው መልእክቱ። ግርግር አለ እየተባላችሁ በየአዳራሹ አትሂዱ፣ በየፖለቲካ ስብሰባው አትሂዱ፣ ሌላ ማሳ ነው። ተዋሕዶን የሚያንኳስሱ እርሻዎች ላይ አትሂዱ። እቺ ማሳ ትበቃቸዋለች። እቺ ናት ቤተ ክርስቲያን፣ የድሆች መጠጊያ እቺ ናት። ወደ ሌላ እርሻ አትሂዱ። ቅዱሳን ያሉበት እቺ ናት። ወደ ሌላ እርሻ አትሂዱ። ጻድቃን ወደሚሰደቡበት እርሻ አትሂዱ። ወደ ሌላ እርሻ አትሂጂ። በዚህ ሁሉም አሉ። አገልጋዮችን ተጠጊ፣ እነ ቅዱስ ጊዮርጊስን ተጠጊ። አገልጋዮችን ተጠጋ፣ እነ ተክለ ሃይማኖትን እነ ገብረ መንፈስ ቅዱስን ተጠጉ። አገልጋዮችን ተጠጉ። እነ ቅዱስ ገብርኤልን ተጠጉ። ድንግል ማርያም እናቴን ተጠጓት አለ። ክብርና ምስጋና ለስሙ ይሁን መድኃኔዓለም። ወክፈ ጻድቅ በስመ ጻድቅ ይነሣእ ዐስበ ጻድቅ ነው። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። እዚህ ነው ክርስቶስ በደሙ የዋጃት ቤት ይቺ ናት። ቅዱሳንን የሚቀበል እናንተን የሚቀበል እኔን ይቀበላል ብሎ የተናገረባት አውደ ምሕረት ይቺ ናት። ሐዋርያቱን ያከበረባት አውደ ምሕረት ይቺ ናት። የእንጀራ ቤት የሆነችው ቤት ይቺ ናት። የነፍስና የሥጋ በረከት የሚገኝባት፣ ጭንቀታችን የሚቀልባት፣ የትዳር፣ የሕይወት፣ የጤና፣ የማንነት ጥያቄ መልስ የሚገኘው እዚህ ቤት ነው። የሕይወታችን መዝገበ ቃላት ያለው እዚህ ቤት ነው። ለእኛ ምግብ የሚያቀርቡልን የእግዚአብሔር አገልጋዮች የነፍስ መና አማላጅነታቸው የሚጠግነን እዚህ ቤት ውስጥ ነው ያለው። ክብርና ምስጋና ለስሙ ይሁን አምላካችን። ወደ ሌላ እርሻ አትሂዱ። ማሳ የቀየሩ ሰዎች እየጠወለጉ ነው። ብዙ ተክሎች ከዚህ ወጥተው ደርቀዋል። ትኩላን እሙንቱ ውስተ ቤተ እግዚአብሔር የተባሉ የጸኑ ናቸው። አገልጋዮችን ተጠጊ አላት። ሩት እውነትም የቦዔዝን አገልጋዮች ስለተጠጋች በማቴዎስ ወንጌል ምዕራፍ 1 ላይ በጣም ደስ የሚል ታሪክ እናያለን። ቦዔዝን አገባችና ኢዮቤድን ወለደች። ኢዮቤድ እሴይን ወለደ። እሴይ ደግሞ ንጉሥ ዳዊትን ወለደ ይለናል። የዳዊት ቅድመ አያት ሆነች ሞዓባዊቷ። እዚህ እርሻ ላይ ስለመጣች አሕዛብ መጥተው በብርሃኗ ይመላለሳሉ። የምድር ባለጠጎች ትጥቃቸውን ዘውዳቸውን ፈተው ይሰግዱላታል። በእርሷ ሌሊት ስለሌለ በሮቿ በቀን ከቶ አይዘጉም።
የሰማያዊት ኢየሩሳሌም ምሳሌ ቤተ ክርስቲያን ተዋሕዶ ሌላ እርሻ አትሂድ፣ ግርግሩን ፈርተክ። በዚህ ጊዜ ክርስቲያን መሆን ያሸማቅቃል አይደል? አዎ፣ አትሸማቀቅ። ሞትም ከሆነ እዚህ ቤት ውስጥ ያምራል። ወደ ሌላ እርሻ አትሄዱ፣ ወደ ሌላ እርሻ አትሂጂ። አገልጋዮቼን ተጠጊ፣ ቅዱሳንን ተጠጉ። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናም ዛሬም ነገም ለዘላለሙ ሕያው ነው ይላል። ክብርና ምስጋና ለስሙ ይሁን። ዋኖቻችሁን አስቡ፣ አገልጋዮችን ተጠጉ ማለት ይሄ ነው። ዋኖቻችሁን እነ ቅዱስ ጊዮርጊስን የሀገር አባት የኢትዮጵያ ገበዝ የሆኑትን ዋኖቻችሁን እነ ገብረ መንፈስ ቅዱስን ከግብፅ ኒሳ ተነስተው በኢትዮጵያ ምድር ላይ ረስታቸውን ያደረጉ ከተወለዱ እስከ ሞቱበት ጊዜ ድረስ ምግብ ያልቀመሱ ተክላ ገብረ መንፈስ ቅዱስን ገብረ ሕይወትን ምሰሉ። በደብረ ዳሞ ተራራ ላይ በዘንዶ ተንጠልጥለው ወጥተው ታላቅ በምናኔ በብሕትውና ተአምር የሰሩ አቡነ አረጋዊን ተጠጉ። ከአባቱ የጽድቅና የበረከት ሕይወት ሙሽርነቱን አልፈልግም የክርስቶስ ሙሽራ ነኝ ብሎ ከጫግላ ቤት ወጥቶ የመነነውን ገብረ ክርስቶስን ምሰሉ። እሱን ተከተሉት። ወንጌል ዞሮ ያስተማረውን አብ ቅዱስ ጳውሎስን ምሰሉት። መልእክታቱን የጻፉትን እነ ቅዱስ ጴጥሮስን ምሰሉ። እነሱን ተጠጉ። ቅዱሳንን ተጠጉ። አገልጋዮችን ተጠጉ። ቤተ ክርስቲያንን ተጠጉ። የአርያም ምሳሌ የሆነች ናት ቤተ ክርስቲያን። እሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጸውርዎ ኪሩቤል ነው። ኪሩቤል በሚሸከሙት በሰረገላ እሳት አምሳሌ አለች። የመንግሥተ ሰማያት ምሳሌ ተዋሕዶን ተጠጉ። ከዋክብቱ መላእክት ያሉባት፣ ጨረቃዋ ድንግል ማርያም የደመቀችባት፣ የዓለም ፀሐይ ክርስቶስ የሚያበራባት፣ የማይጠልቀው ፀሐያችን ክርስቶስ ጉልላቷ የሆነውን ቤተ ክርስቲያንን ተጠጉ። አገልጋዮችን ተጠጉ። በዚች ስር ተጠልለው በሕይወት በቅድስና ያለፉትን ለዘላለም ቃል ኪዳናቸው ያለውን አባቶቻችንን ተጠጉ። ቅዱሳንን ተጠጉ። ጻድቃኑን ተጠጉ። ሰማዕታቱን እነ ቅድስት አርሴማን እነ ክርስቶስ ሰምራን ተጠጉ። ሕፃኑ ቂርቆስን ተጠጉ። ለትንንሾቹ ቂርቆስ አለላችሁ። ለእህቶቻችን አርሴማ አለች፣ ክርስቶስ ሰምራለች። ለትልልቆቹ እነ ወለተ ጴጥሮስ አሉ፣ እነ ቅድስት ሳራ አሉ። ትልልቆች እናቶች ለሁሉ አሉ። ለሕፃናቶቹ እነ ቂርቆስ አሉ። ለትልልቁ ለወጣቶቹ እነ ጊዮርጊስ አሉ። ለአረጋውያኑ እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ አሉ። ቤተ ክርስቲያን ከሊቅ እስከ ደቂቅ ሁሉ የሚጸድቅባት የሰማይ መንገድ ናት። ክብርና ምስጋና ለስሙ ይሁን። ቤተ ክርስቲያንን የሰጠን አምላካችን እግዚአብሔር በኑኃሚን አምላክ ስለታመነች የክርስቶስ አያት ሆነች፣ የዳዊት ቅድመ አያት ሆነች። አያችሁ፣ በድንግል ማርያም መስመር ላይ በአዲስ ኪዳኑ አብርሃም ወለዶ ለይስሐቅ እያለ ዘር ሲቆጠር ቦዔዝ ከሩት ኢዮቤድን ወለደ ብሎ ቁጭ አደረገ። ወንዶች ናቸው የሚጠሩት፣ ግን ሶስት ሴቶች ተጠቅሰዋል ማቴዎስ ወንጌል ላይ። ሶስቱም ከአሕዛብ መንደር የመጡ ናቸው። እነ ራኬብ፣ ትዕማር፣ ሩት እዛ ላይ ተመዘገቡ። የእግዚአብሔርን መንገድ ስትከተይ ትመዘገቢያለሽ። ከአሕዛብ ወገን ከሌላ እምነት እንኳን የሆነ ሰው ይህን መንገድ ሲከተል በአዲስ ወንጌል ይጻፋል፣ በቅድስና መስመር ላይ ይጻፋል፣ በሰማያዊ የወርቅ በቀለመ ወርቅ ስሙ ይጻፋል፣ በአዲስ ታሪክ ይመዘገባል። በዚህ ከንጹህ ዘር ከክርስቶስ ይደመራል። ለዚህ ክብር ያብቃን መድኃኔዓለም ሁላችንን። ስለዚህ ሌላ እርሻ አትሄዱ። መከራም ቢሆን ሐዘንም ቢሆን ችግርም ቢሆን ከእግዚአብሔር ቤት አትለዩ። መኑ የኀድገነ ፍቅሮ ለክርስቶስ ሕማምኑ ጻዕርኑ መጥባትኑ ይላል። ማን ይለየናል ከክርስቶስ ፍቅር? ረሃብ ነው፣ ስደት ነው፣ ጭንቀት ነው፣ መከራ ነው፣ መታረድ ነው፣ መገፋት ነው። ቀኑን ሙሉ ብንሞት እንኳን አንለይም ከአምላካችን ቤት። የእግዚአብሔርን ቤት አንተውም፣ የእግዚአብሔርን ቅዱሳን አንርቅም፣ ከመድኃኔዓለም አንለይም ለማለት ያብቃን ሁላችንም። አልለይህም እያሉ ቅዱሳንን ተከትለው በረከት ያገኙ በርካታ ሰዎች አሉ። መጽሐፈ ነገሥት ሁለተኛ ነገሥት ምዕራፍ 2 ቁጥር 1 ላይ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው ፈለገ ይላል። ኤልያስም ሊወስደው እንዳሰበ ሲያውቅ ተከታዩ ለነበረው ደቀ መዝሙሩ ለነበረው ለኤልሳ እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። በጌልጌላ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ተክለ ሃይማኖትን አልለይህም በሉት፣ አማላጅነትህ እስካልተሰጠኝ በሉት።
በረከት ካልደረሰኝ ገብረ መንፈስ ቅዱስ አባቴ ሆይ አልለይህም፣ ጊዮርጊስ ሆይ ከእግዚአብሔር ካላስታረከኝ አልለይህም ብላችሁ ሙጥኝ ብላችሁ ገድልና ድርሳኑን እያነበባችሁ ተማጸኑት። ጻድቁን ከእግዚአብሔር ዘንድ ያማልዳል። የቅዱሳን ስራቸው ማማለድ ነው። ስለ ሌሎች ሁሉ መጸለይ ነው። እኛ እኮ አማላጆች አሉን በእግዚአብሔር ፊት የሚያቆምን። አዎ ቅድስና የለንም ስለምንፈራ ቀድመው የሚቆሙልን ሰጥቶናል። ክብርና ምስጋና ለስሙ ይሁን አምላካችን። እንዳናፍር ከፊቱ እንድንቆም እነዚህ ቅዱሳን በፊቴ ቢቆሙ ምራለሁ ይላል። በእስራኤል ላይ አንዴ ተቆጥቶ ሙሴና ኤልያስ እንኳን በፊቴ ቢቆሙ አለ፣ ይህንን ሕዝብ አልምረውም ብሎ ሲቆጣ አያችሁ። ለካ የቅዱሳን መቆም ያስፈልጋል ማለት ነው። ይሄ ብሂል እዚህ ጋር ቅዱሳን ሲቆሙ ፊቱ እግዚአብሔር ለኛ በረከቱን ያድለናል። ስሙ የተመሰገነ ይሁን። አልለይህም አለ። ከጌልጌላ ቤቴል፣ ከቤቴል ኢያሪኮ፣ ከዛ ዮርዳኖስ። መጨረሻ ላይ ምን አለው? የዮርዳኖስን ወንዝ እሻገራለሁ። መጀመሪያ ሳልለይ ካንተ አለው የምትፈልገውን ነገር አሁን ለምን አለው። አልለይህም ስላልከኝ እኔም ወደ እግዚአብሔር ስለለመንኩልህ የምትፈልገውን ጠይቀኝ አለው። ካንተ ከእኔ ሳትወሰድ ያንተ መንፈስ እጥፍ ድርብ ሆኖ እኔ ላይ ይደርብኝ፣ ያንተ ነብይነት በእጥፍ ይደርብኝና እኔም የማልፈራ ጥቡ ነብይ ልሆን አለ። ያንተ ጥብዓት እኔ ላይ፣ ያንተ ታምር አድራጊነት በእኔ ላይ እጥፍ ሆኖ ይደርብኛል። ከባድ ጥያቄ ነው የጠየቅከው፣ ግን ይሆንልሃል። የሚሆንልህ እኔ ካንተ ስወሰድ ካየህ ነው። ዮርዳኖስን ለሁለት ከተሻገረው በኋላ አለፍ ብሎ ሲሄዱ የነቢያት ልጆች ተከትለው እያዩ ነው። ኤልያስ ሲለያቸው ግን ሲለየው አላዩ። ኤልያስ ሲለይ አውሎ ንፋስ መጥቶ ከፈላቸው ይላል ለሁለት። ከዛም በኋላ የእሳት ሰረገላ ኤልያስን ወደ ሰማይ ይዞት ሲያወጣ ኤልሳ ቀና ብሎ አየ። አባቴ አባቴ ሆይ የእስራኤል ሰረገሎችና ፈረሶች ብሎ ማየቱን ተናገረ። መጎናጸፊያው ወረደለት። በመጎናጸፊያው ቀዶ አለፈ። የእግዚአብሔር መንፈስ እጥፍ ድርብ አደረበት። ክብርና ምስጋና ለአምላካችን ይሁን። ቅዱሳንን አንለይም ካልን በረከት እናገኛለን። ሃይማኖት ጽናት ነው። ጽኑ፣ አትወላውሉ። ወጣ ገባ አይወድም እግዚአብሔር። በራድ ወይም ትኩስ ሕይወት አይወድም። ለብለብ አይወድም። ወይ በራድ ወይ ትኩሱን ይላል መጽሐፍ። በራድ ወይም ትኩስ እንዳልሆንክ አውቃለሁ። ለብ ብለህ ቤት ትገኛለህ። ምን ዋጋ አለው? አዛምን ስታይ አንድ ነን አንድ ነን አንድ ነን ብለህ አብረህ ልቆርስ ትችላለህ። ጫቱንም ስታይ እግርህን አውልቀህ ጫማን አውልቀህ ምን ችግር አለ? እንደው አትቃሙ የሚል የለ ብለህ ትቅማለህ። እኛ ስንይዘው ትክክል፣ ዘረኝነቱንም እኛ ስንይዘው ትክክል፣ ሌሎቹ ሲያደርጉ ስህተት። ዘረኛ ነው እከሌ ካልክ አንተ እንዳትሆን። ዘርህን ጥላ ማለት አይደለም። ሁሉን እኩል እንደ ቅዱስ ጊዮርጊስ ግፈኞቹን የሀገሩን ሰዎች የአባቱን ዘሮች ትቶ ፍትህ ናፋቂ ኦርቶዶክሳውያን ኢትዮጵያውያንን ደገፈ። ስሙ ለዘላለም የተመሰገነ ይሁን። ታላቁ ሰማዕት ጊዮርጊስ ካላችሁ በደንብ በሉ፣ ካላላችሁ ተውት። የእግዚአብሔር ሰው ያዕቆብ ኦሪት ዘፍጥረት ምዕራፍ 32 ቁጥር 26 ላይ ወንድሙ ኤሳውን ፈርቶ አንድ ሌሊት ተኝቶ ነበረ። ልጆቹን፣ ሚስቱን የያቦቅን ወንዝ አሻግሮ ብቻውን ተኛ። ለመነው እግዚአብሔርን፣ በትሬን ይዤ የተሻገርኩትን እኔን ባለ ሁለት ክፍል ሰራዊት አድርገህ ሞልተኸኛል። አሁን ግን ከኤሳው እጅ አድነኝ። ሕፃናቶችንና ሴቶችን ያለ ወላጅ ሊያስቀራቸው አስበዋል፣ ሊያጠፋኝ መጥተዋል ብሎ እግዚአብሔርን ለመነው። ጸልዮ እንደጨረሰ ሲተኛ አንድ እጅ ሲታገለው አደረ ይላል። ሲታገለው ሲታገለው ያዕቆብ የሚታገለው አምላኩ እግዚአብሔር እንደሆነ አወቀ። በቅዠት እንዳይሰቃይ እግዚአብሔር ጠብቆት ነው። እግዚአብሔር ይወደናል። ታመን እንዳንሰቃይ አልጋችንን የሚያነጥፈው እርሱ ነው። ስሙ የተመሰገነ ይሁን። እግዚአብሔር ይረድኦ ውስተ ዓራት ሕማሙ ይላል ዳዊት። እግዚአብሔር በምን በአልጋ ቁራኛ በደዌ ዳኛ የተኛውን ሰው በአልጋው በተኛበት ደዌ ይረዳዋል፣ ያስበዋል። ወይመይጥ ሎቱ ኩሎ ከአልጋው ላይ ከበሽታው ነቅሎ አንቅቶ ተነሳ አልጋህን ተሸከም ይለዋል ይላል። ክብርና ምስጋና ለስሙ ይሁን። የጭንቅ ቀን ደራሽ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ድረስልኝ አልለይህም ነው። ከዚያ በኋላ እግዚአብሔር ያዕቆብን ሊነጋጋ አቅላልቷልና ልቀቀኝ አለው። በዚህ ጊዜ ምን አለ? ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። አያችሁ፣ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም። ከዚያ በኋላ ካልባረከኝ አልለቅህም አለው። ልቀቀኝ ሊነጋጋ አቅላልቷልና ሲለው ለእመ ኢባረከኒ ኢይፌንወከ፣ አለው። ስም ማን ነው ሲለው ያዕቆብ። እሱማ እናት አባት ያወጡልህ ስም ነው። ሲተረጎም ደግሞ አይቃጼ ሰኮና ነው። በዚህ ስምማ ብዙ ታሪክህ ተበላሽቷል፣ ብዙ ነገርህ ወድቋል። ነገር ግን አሁን አዲስ ስም እሰጥሃለሁ። ታግለህ አሸንፈሃል፣ በሃይማኖት ጸንተሃልና የጽናት ጥቅስ ትሆናለህ። ያዕቆብ የሚለው ስምህ ተቀይሯል። ከዚህ በኋላ እስራኤል ተብለሃል፣ የእግዚአብሔር ሕዝብ። ክብርና ምስጋና ለስሙ ይሁን። ስማችንን የሚቀይር አምላክ የታመነ ነው። የጸና ያገኛል። አትውጡ ከዚህ ራበን ብላችሁ። የእግዚአብሔርን አገልጋይ ቅዱሳን ተጠጉ፣ ጻድቃኑን ተጠጉ፣ ሰማዕታቱን ተጠጉ፣ ሐዋርያቱን ተጠጉ። የዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ ያለውን ቃል ተናግሬ ትምህርቴን እጨርሳለሁ። የሰራዊት አባት እግዚአብሔር መድኃኒተ ዓለም ኢየሱስ ክርስቶስ ህብስት አበርክቶ ሲመግባቸው ሌሊቱን ሙሉ ሲፈልጉት አደሩና ተከተሉት። ቁጥራቸው በዝቶ ነበር። መምህር ሆይ ምነው ጠፋህብን? እዚህ ከወደ ከመቼው መጣህ አሉት። እንጀራ ስለበላችሁ ተከተላችሁኝ አላቸው። አዎ አሉት። ከዚህ ብትበሉ ምን ዋጋ አለው? ከዚህ የበላ ሁሉ ይሞታል። ታዲያ የሕይወት እንጀራ የት አለ አሉት። የሕይወት እንጀራ እኔ ነኝ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። እኔ ከሰማያት የወረደ የሕይወት እንጀራ እኔ ነኝ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ፣ ከሞት ወደ ሕይወት ይሻገራል። ሥጋዬን ብሉ ይለናል እንዴ? እህል ሲያበላን ተከትለ ነው እኛ ምግብ የሚሰጠን መስሎን ነው። ይሄ ሥጋዬን ብሉ ይላል እንዴ ብለው ለደቀ መዝሙርነት ማዕረግ የበቁ ሁሉ ነበሩ። እነሱ ሁሉ ወደ ኋላቸው ተመለሱ። መድኃኔ ዓለም ደቀ መዛሙርቱን አያቸውና አንትሙኬ ትፈቅዱኑ ትሑሩ አላቸው። እናንተስ መሄድ ትፈልጋላችሁ? ቅዱስ ጴጥሮስ አንድ ነገር ተናገረ። ጌታ ሆይ፣ ኦ እግዚኦ እስመ እምኀቤከ ቃለ ሕይወት ኀበ መኑ ነሐውር እምኔከ? ወንሕነሰ አመነ ወአእመርነ ከመ አንተ ውእቱ ክርስቶስ ወልዱ ለእግዚአብሔር። እኛ አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ አየን፣ አመን። ካንተ ወደ ማን እንሄዳለን? የሕይወት ምንጭ ካንተ ዘንድ ነውና፣ የሕይወት ቃል ካንተ ዘንድ ነውና ወደ ማን እንሄዳለን አለው ጴጥሮስ። ጴጥሮስ ካንተ አልለይም ስላለ አለት ሆነ። ጴጥሮስ ይችን የጽናት ቃል ስለተናገረ እግዚአብሔር የሰማይ ቁልፍ ሰጠው። የጸና ይሸለማል። ከእግዚአብሔር ቤት ያልወጣ ይሸለማል። ቅዱሳንን የተጠጋ ይሸለማል። እግዚአብሔርን የተጠጋ ይሸለማል። በጽድቅ መንገድ የተጓዘ ይሸለማል። በሃይማኖቱ የጸና ይሸለማል። የወጣ የተገነጠለ ይወድቃል። አሁንም ገና ብዙ ሰዎች ይወጣሉ ከዚህ፣ ብዙዎች ደግሞ ከዛ ይገባሉ። ያሉትን ይጠብቅልን፣ የሄዱትን ያምጣልን፣ እኛንም በሃይማኖታችን ያጽናን። እንጀራ ፍለጋ ሃይማኖታችንን ከመቀየር ይጠብቀን። ለሆዳችን ለገንዘብ ብለን ተዋሕዶ ሃይማኖታችንን እንዳንለውጥ እግዚአብሔር በእምነታችን ያጽናን። መከራውን የምንታገስበት ጉልበትና ትብዓት ይስጠን መድኃኔዓለም። ንስሐ ገብተን ሥጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።